Naseeha Islamic Media. Naseeha Islamic Media. Subscribe.
ሱብሓነሁ ወተዓላ ፍቃድ አንድ ፕሮግራም፣ እጅግ በጣም ድንቅ የሆነ ፕሮግራም ይዤላችሁ ቀርቤያለሁ። ይህ ፕሮግራም ምናልባት ሁለትና ሶስት ተከታታይ ሊሆን ይችላል። የዛሬው አጠር ያለ ቆይታ እናደርጋለን። ተከታዩን ክፍል በሌላ ጊዜ ይዤላችሁ ቀርባለሁ። ፕሮግራሜን በቻላችሁ ታህል እንዲዳረስ ለመላው መልካም መሆኑን ካያችሁ ለሌሎች share አድርጉላቸው፣ በየ group አሰራጩት፣ በየማህበራዊ ሚዲያ ለህዝብ እንዲደርስ አድርጉልኝ። ምንዳችሁን ከአላህ ታገኛላችሁ። ዛሬ ከሙስሊም እንደምታውቋቸው እኚህ ማህበረ እርኩሳን እስልምናን ለማጠልሸት ሆን ብለው ታጥቀው ተነስተዋል። ከቤተ ክርስቲያን በሚበጀትላቸው በጀት እስልምናን ለማጠልሸት፣ እስልምና ቆሻሻ መሆኑን፣ እስልምናን ሙስሊሞቹን መጥፎ መሆናቸውን፣ ጨካኝ መሆናቸውን ያስተምራሉ ማለት ነው። እንደሆኑ አድርገው ማለት ነው። እውነታው ግን ምን ላይ ነው? እውነታው ይሄ ነው ወይ? Black sheep የሚባሉት ከማህበረሰቡ ውስጥ መጥፎ ስርዓት ያላቸው፣ መጥፎ ባህሪ ያላቸውን ሰዎች ቆንጥሮ በማውጣት ለዓለም እንደዚህ አይነት ናቸው ሙስሊሞቹ ብሎ ለማሳየት ይሄ የሚሰራበት black sheep ይባላል። ማለት መጥፎ ባህሪ ያላቸው። እኛም ሙስሊሞች ከኦርቶዶክስ የሚሆን ከፕሮቴስታንት ከሌላ እምነትም የሆነ መጥፎ ተግባር እንትን የሚሉትን አሳይተን አጠቃላይ ህብረተሰቡ ይሄ ነው ማለት በጣም አስቸጋሪ ነው። ያ ነው ለማለት ምናልባት አብዛኛው ሰው የሚሰራው ከሆነ ልንል እንችላለን። ግን አንድና ሁለት ሰውን እዛች ጋር ከማህበረሰቡ አልፎ አልፎ ያሉትን መንጥሮ በማውጣት ለዓለም እንደዛ ማሳየት በጣም ኢፍትሐዊነት ነው፣ ውሸት ነው። ስለዚህ እስልምና ምንድን ነው? በዓለም ላይ በጣም ምርጥ ስነ ምግባር ያላቸው ተከታዮች ያሉት እስልምና ነው። ምንም ክርክር የለውም። ምርጥ ስነ ምግባር፣ የሰውን ሀቅ የሚጠብቁ፣ የሰውን መብት የሚጠብቁት፣ ከሰው አልፈው ለእንስሳ የሚጨነቁት ተከታዮች ያሉት ነው። በቅርቡ በለቀኩት ቪዲዮ ላይ ያያችሁም ያላያችሁም page ላይ ማየት ትችላላችሁ። ለእንስሳት የሚያዝኑ ማለት በሌሊት ሱቢ በደረሰበት ጊዜ ድመቶቹን ለመመገብ የሚወጣ ሰውዬ ጉዳይ አቅርቤላችሁ ነበር። በሌሊት ማለት ነው። ሰው በተኛበት ሰዓት ላይ ሰፈሩን አቋርጦ መጥቶ ድመቶቹን የሚመግብ ማለት ነው። ምንዳው ከአላህ ከጅሎ ማለት ነው። እንዲህ አይነት ድንቅ ሰዎች ያሉት ነው እስልምና ማለት። የሚያረባው ድመት አይደለም፣ የሚያሳድገው ውሻ አይደለም፣ ወይ ሽጦ ሊጠቀምበት አይደለም። ከአላህ አጅር አገኛለሁ ብሎ መንደሩን አቋርጦ በሌላ ቀበሌ ያለ አደባባይ ላይ ያሉት ድመቶቹን የሚመግቡ ሰዎች ያሉት ነው፣ ተከታዮች ያሉት ነው እስልምና ማለት። በጣም እጅግ አዛኝ፣ የሰው ሀቅ ባለመብላት፣ ላባቸው በመብላት፣ ላባቸው ሰርተው አንጠፍጥፈው ጥረው ግረው በመብላት የሚታወቁ ሰዎች ተከታዮች ያሉት ነው እስልምና ማለት። ስሙን ግን ለማጠልሸት ይሞክራሉ። እኛ ዛሬ ከታሪክ መዛግብቶቻችን አንድ ሁለቱን አንስተን እናያለን። ለዛሬ ቆይታ የምናደርገው ኢንሻአላህ ከዑመር ኢብኑል ኸጣብ ክስተቶች ውስጥ ሁለቱን እናነሳለን። አንድ ከአሊ ቢን አቢ ጣሊብ እናነሳለን ማለት ነው። በዓለም ላይ የሁለተኛ ዓለም ጦርነት ላይ እንግሊዞች ከህንድ ያስለቀቁ ሶስት ታዋቂ የህንድ ዜጎች ነበሩ። መሐመድ አሊ ጂና፣ ጀዋሃር ኔህሩ እና ማህተመ ጋንዲ። ማህተመ ጋንዲ ከሁለተኛ ዓለም ጦርነት በኋላ ህንዶቹን እንዳለ አስተባብሮ ማለት ነው እንግሊዞች civil disobedience ወይንም ሰላማዊ ውጊያ በሚል መርህ ከህንድ እንዲወጡ ያደርጓቸዋል። በሰላማዊ ውጊያ ማለት ነው፣ የዓለምን ጦርነት ማለት ነው። ይህ ታዋቂው ሰው ከዛ ከአገሩን ከተቆጣጠረ በኋላ፣ የህንድ ጠቅላይ ሚኒስቴር ከሆነ በኋላ ተጠይቆ ነበር። ለህንድ ምን አይነት መሪ ትመኝላታለህ ተብሎ ሲጠየቅ እንደ ሙስሊሞቹ መሪ ዑመር ኢብኑል ኸጣብ አይነት መሪ ያስፈልገናል። ለህንድ እድገት የሚያስፈልገን እንደ ዑመር አልፋሩቅ ዑመር ኢብኑል ኸጣብ አይነት መሪ ነው አላቸው። እነ ራማ ክሪሽና የሚናገሩት ይሄ ነው። ከእምነታችን ወጥተን የእምነቱ ተከታይ ባንሆንም ከሌላ እምነት ማድነቅ መቻል አለብን። የሌላ እምነት የራሳችንን ብቻ አስኮፍሰን የሌለ ነገር የራሳችንን አቀነባብረን ማቅረብ ብቻ ሳይሆን ከሌላ እምነትም ያሉት መልካም ሰዎችን ማድነቅ መቻል አለብን ይላሉ እነ ራማ ክሪሽና የህንዱ ታዋቂ ሰው። ይህ ዓለም ህንዳዊው ማን ነው ማህተመ ጋንዲ ለሀገሩ የተመኘው ዑመር አልፋሩቅ ምን አይነት ሰው ቢሆን ነው? እምነቱን ሳይከተል፣ የእሱን እምነት ሳይከተል የተመኘው ምን አይነት ሰው ቢሆን ነው? ዑመር አልፋሩቅ ዓለም ፍትህ ባጣችበት ጊዜ፣ በዓለም ላይ በጣም እጅግ አንገብጋቢ ለዓለም የሚያስፈልጉ ነገሮች ሰላም፣ ፍትህ ናቸው። ሰላምና ፍትህ ለዓለም በጣም እጅግ በጣም ወሳኝ የሆኑ ነገሮች ናቸው። በዓለም ላይ በአሁኑ ሰዓት ላይ ዓለማችን የናፈቃትም ሰላምና ፍትህ ነው። ይህ ዑመር ኢብኑል ኸጣብ የዓለም ፍትህ በተናጋበት ጊዜ፣ ሀቅ በጠፋበት ጊዜ ፊት ለፊት የሚወሳው ሰው ነው። ሁሉም ሰሃቦች በጣም በፍትህ የታወቁ ናቸው። የእስልምና ዑለሞቹም ምን የእስልምና መምህራኖቹ በአሁኑ ወቅትም ያሉት እስልምና በፍትህ ነው የሚታወቀው። ዑመር አልፋሩቅ፣ ዑመር ኢብኑል ኸጣብ የዓለም ፍትህ በተናጋበት ጊዜ ፊት ለፊታችን የሚመጣው እሱ ነው። አቡበክር ሲዲቅ ስለ ኢማን ሲነሳ ፊት ለፊት የሚመጡት እሳቸው ናቸው። ዑመር አልፋሩቅ ሐቅ፣ ሚዛን፣ ነገሮችን ሲጠፉ ፊት ለፊት የሚመጣው እሱ ነው። ሙስና ጉዳዮች ሲበላሹ ዓለም በተበከለበት ጊዜ ፊት ለፊት የሚመጣ፣ ዑስማን ኢብኑ አፋን ለጋሽነታቸው፣ አሊ ቢን አቢ ጣሊብ ጀግንነታቸው ሁሉም ያካተቱ ቢሆኑም ፊት ለፊት ነጥረው የወጡባቸው ናቸው። እነዚህ ዑመር ኢብኑ አልኸጣብን እስቲ ታሪኩን አንድ ሁለቱን እናንሳ። ሙስሊሞች እንግዲህ የሙስሊም empire ነው፣ አንድ ሀገር አይደለም የሚመራው። የሙስሊሙ መሪ ኸሊፋው መቀመጫቸው መዲና ነበረ፣ ዋናው ቤተ መንግስታቸው። ስለዚህ ዓለም የሙስሊም ግዛት በጠቅላላ Empire of Islam እንዳለ አሚሩል ሙእሚኒን ዑመር ኢብኑል ኸጣብ እየመራ በነበረበት ሰዓት ላይ ግብፅ እንደ አንድ አስተዳደር፣ እንደ አንድ ወረዳ የሙስሊም ከተማ ነው የምትቆጠረው። አገር ነች ግን በአሁኑ ሰዓት ሀገር ነው የሚባለው። እንደ አንድ የሙስሊም ግዛት ነው የምትቆጠረው። እዛ የነበረው አምር ኢብኑል አስ የግብፁ አስተዳደር ማለት ነው። መስጊድ ሊሰራ ፈልጎ፣ መስጊድ ማስፋፋት ፈልጎ አንዲት አሮጌት ሴት አለች። ክርስቲያን ኦርቶዶክስ ነች። እንደምታውቁት ግብፅ የክርስቲያን ሀገር ነበረች። ሙስሊሞች ወደዛ ሀገር ሲገቡ ሁሉም እስልምና ተቀበሉ። አሌክሳንድራ የምትባል አካባቢ ላይ ኦርቶዶክሶች እኛ ኦርቶዶክስ ሆነን እንቀጥላለን አሉ። መብታቸው ነው። በእስልምና ማስገደድ የለም። لا إكراه في الدين፣ በዲን ማስገደድ የለም ወዳጆቼ ሆይ። ለምን እውነት ከውሸቱ ከተለየ በኋላ ማስተማር ግዴታ ነው። አለመቀበል መብቱ ነው። ይሄ ነው እስልምና። ማንም ሰው እምነቱ አለመቀበል መብቱ ነው። አንድ ሰው ብቻው በአንድ ከተማ ውስጥ ካለ መብቱ ነው። ኦርቶዶክስ ጴንጤ ሆኖ መቀጠል መብቱ ነው። በእስልምና ማስገደድ የለም። ስለዚህ ሙስሊሞች ሁሉም ማድረግ በሚችሉበት ሰዓት ላይ አሌክሳንድራ ሁሉም እስልምናን ተቀብሎ በክርስትና በኦርቶዶክስነት መቀጠል እፈልጋለሁ አለች። መብትሽ ነው በቃ። ስለዚህ በአንድ ሀገር የተለያየ እምነት ይኖራል ማለት ነው። ሙስሊሞች መስጊድ ማስፋፋት ፈልገው የዚሁ አካል የሆነች አንዲት ሴት በአንድ ሙስሊሞች እንትን በሚሉት ወረዳ ላይ ትኖራለች። መስጊዱ ማስፋፋት ፈለግኩኝ፣ ያንቺ ቤት በዚህኛው በኩል መንገድ ነው፣ ያንቺ ቤት ነው፣ በአንቺ ቤት በኩል ነው ማስፋፋት የሚቻለው። ስለዚህ ቤትሽ በሌላ በኩል በሌላ ቦታ ልስራልሽ አላት። የትም ቦታ በኢትዮጵያ እንደሚታወቀው አንድ ቦታ ለልማት ሲፈለግ ሰዎች ተነስተው ሌላ ቦታ ምንም መጠየቅም አያስፈልግም፣ ማባበልም አያስፈልግም። አንስቶ ነው ሌላ ቦታ የሚያስቀምጣቸው። የሆነ ሳንቲም ይሰጣቸውና አዲስ አበባ ዙሪያ ለማስፋፋት ተብሎ በ20 ሺህ በ30 ሺህ ሰዎች ሲፈናቀሉ አልነበሩ? ሴትዮዋ ተለመነች። በጥርብ ድንጋይ ቤቷ ገነባላት፣ ወርቅና ብር ሰጣት። አልነሳም አለች። አልነሳም፣ ቦታዬ ርስቴ እዚህ ጋ ነውና እዚህ የተወለድኩበት መሬት ላይ ነው መሞት የምፈልገው አለች። ከዛ የሙስሊሞች መሪ ምን አደረገ? መስጊዱን ሰራው አፍርሶ ቤቷ። እሷ ግን ቀጥታ ተነስታ መዲና ተሻገረች ዑመር ኢብኑል ኸጣብ ጋር። ቤቴን በእንደዚህ አይነት ሁኔታ አፈረሰብኝ፣ ርስቴ ከርስቴ አፈናቀለኝ፣ በሌላ በኩል ሰርቶ ወርቅና ብር ካልሰጠውሽ ብሎ እንትን አለኝ ሲሏት ጊዜ ዑመር ኢብኑል ኸጣብ ደብዳቤ ጻፉለት ለግብፁ መሪ። ሴትዮዋ አልተጠየቀችም። ሴትዮዋ እኮ አሚሩል ሙእሚኒን የስንት ግዛት ሀገር ነው? የኢራን፣ የኢራቅ፣ የሶሪያ፣ ፊሊስጢን፣ ባህሬን፣ ኦማን፣ ስዑዲ፣ የመን፣ ግብፅ፣ ስንትና ስንት ሀገር እስልምና እስከ አውሮፓ እየተጥለቀለቀ የነበረበት ሰዓት። ስለዚህ የዛ የሁሉም አገር መሪ ዑመር ኢብኑል ኸጣብ ጋር ለመግባት ምንም በአሁን ሰዓት ላይ የቀበሌ ሊቀመንበር እንኳን ማናገር አንችልም እኮ፣ የወረዳ አስተዳደር ማናገር አንችልም። የክልል የክልል አይታሰብም። የሀገር ጠቅላይ ሚኒስቴር አላሁ አክበር።
ይሄ እኮ የስንት ሀገሮች መሪ ነው። አንዲት አሮጊት በቀጥታ ሄዳ የምታናግረው፣ ለዛውም ክርስቲያን እኮ ሙስሊም አይደለችም። ለዛውም ወጣት አይደለ፣ አሮጊት። አላሁ አክበር። ሄዳ በቀጥታ እንደዚህ እንደዚህ ዑመር ኢብኑል ኸጣብ እስቲ ነገሩን ላጣራው አላሏትም። እስቲ ለምን እንዳፈረሰ ልጠይቀው። ሂጂ፣ የአላህ ቤት ነው የሚገነባው፣ የአንቺ ቤት በሌላ በኩል ብርና ወርቅ ሰርቶ ቤቱን ከሰራልሽ ምን ትፈልጊያለሽ አላሏትም። ፍላጎቷ ነው፣ መብቷ ነው። ያቺ ክርስቲያን ኦርቶዶክስ የሆነች አሮጊት መብቷ ነው። ዑመር ኢብኑል ኸጣብ ሁሉ በእጃቸው ሁሉ በደጃቸው አቅሙ ኃይሉ እያላቸው ደብዳቤ ጽፈው የአላህን ቤት የሰራኸውን መስጊዱን አፍርሰህ በቦታው ላይ የእሷን ቤት በጥርብ ድንጋይ ገንባላት፣ ወርቅና ብርም ስጣት አሉት። አላሁ አክበር። እናንተ ማህበረ ርኩሳን እስቲ እንደዚህ አይነት ታሪክ ካላችሁ አምጡ። እንደዚህ ለፍትህ ያደረ እስቲ ገድል ከገድሎቻችሁ እናንተ የምትጽፏቸው ጡት የቆረጡ ሰው ያረዱ ናቸው። ገድሎቻችሁ ላይ የምትጽፏቸው እስቲ አምጡ። እስቲ እንዲህ አይነት የዓለም ከዋክብት የሆኑ ድንቅ የሰሩ የእስላም ባለ ታሪኮች አሉን። እስቲ ከነዚህ ጋር የሚወዳደር አምጡ እስቲ። ለአንዲት አሮጌት ተብሎ መስጊድ ፈረሰላት። በእርግጥም መፍረስ አለበት ያለ ፍላጎቷ ስለተነሳ ስለተሰራ በቦታው ላይ ተገነባላት። አንዲት አሮጊት ሄዳ መብቷን ተከራክራ አሸነፈች። በኢስላም ፍትሃዊው መሪ አማካኝነት በዑመር አልፋሩቅ ዑመር ኢብኑል ኸጣብ አሚሩል ሙእሚኒን የምእመናኖች መሪ አማካኝነት እንዲህ አገኘች። በአሁኑ ሰዓት ላይ ማን ነው ፊንፊኔ ሄዶ 4 ኪሎ ሄዶ አንድ ሰው እንዴት በምን አይነት ሁኔታ ሐቁ እንኳን ተወስዶበት ስንት ነገር ተዘርፎ ተገሎ እንኳን ፍርዱ አይፈረድለትም? ስንት ጊዜ ነው፣ ስንት ዘመን ነው የሚቆየው? አሁንም በዚሁ በግብፅ የተከሰተ ክስተት ሁለተኛውን የምናነሳው በዚሁ በአሚሩል ሙእሚኒን ዑመር ብኑል ኸጣብ ወቅት የነበረው ይሄው ንጉስ የግብፁ አስተዳደር አምር ኢብኑል አስ ልጁና ሌላ ከአሌክሳንድራ የሆነ ኦርቶዶክስ የሆነ ልጅ፣ የኦርቶዶክስ ሰው ልጅ ማለት ነው፣ ውድድር ያደርጋሉ። ያው ሌሎቹም አሉ። ልክ በዚህ በዘመናችን ኃይሌና ፖርቴርጋት ሲሸናነፉ ፖርቴርጋት ኃይሌን እንደጎሸመው አይነት የአምር ኢብኑል አስ የግብፅ አስተዳደር ልጁ ሲሸነፍ ያኛው ክርስቲያኑ ኦርቶዶክሱ ሲቀድመው ሙስሊሙ መታው፣ ጎሸመው። ውድድሩ ካሸነፈ በኋላ የዛ የኦርቶዶክሱ ሰውየው ልጅ ማለት ነው ቀጥታ ምንም አልተናገረም። ፍትህ የሚገኝበት ሙስሊሞች ኦርቶዶክሶች፣ የግብፅ ኦርቶዶክሶች የሚኮሩበት፣ የሚደነቁበት፣ የሚገረሙበት የሙስሊሞች መሪ ዑመር ኢብኑል ኸጣብ ጋር ፍትህ ለማግኘት መዲና ተሻገረ። መዲና ሄዶ ለአሚሩል ሙእሚኒን ዑመር ኢብኑል ኸጣብ የተከሰተው ክስተት በውድድር ሲያሸንፈው እንደመታው ይነግራቸዋል። ዑመር ኢብኑል ኸጣብ ሂድ፣ አንተ ኦርቶዶክስ አይደለም የሙስሊም መቼ ሆንክ? ሂድ አላምንህም አላሉትም። ምንድነው ያደረጉት? የአምር ኢብኑል አስ ሄደው እስቲ ነገሩ ልጅህ ለምንድነው ሊመታው የቻለው አላሉትም። ከነ ልጅህ ና መዲና አሉት። አምር ኢብኑል አስ የሀገር መሪን ከነ ልጅህ ና መዲና አሉት። ይህ ክርስቲያኑ ልጅ በባዶ ዝም ብሎ የሚወነጅልበት ምክንያት የለም። አመጡት። ዑመር ኢብኑል ኸጣብ ምንድነው ለአምር ኢብኑል አስ ያሉት ለግብፁ አስተዳደር? እናቶቻቸው፣ እስቲ በደንብ ጆሮአችሁ፣ open your eyes, open your mind። እናንተ ማህበረ ርኩሳን እስቲ ጆሮአችሁን ክፈቱ፣ አእምሯችሁን ክፈቱ፣ ልባችሁ ክፈቱ፣ አዳምጡ። የሙስሊሙ መሪ ዑመር ኢብኑል ኸጣብ ያሉትን ለዚህ ለግብፁ አስተዳደር ያሉትን ገና መዲና ሲገባ ልጁን ይዞ ሲገባ ምንድን ነው ያሉት? እናቶቻቸው ነፃ አድርገው የወለዷቸው ልጆችን እናንተ ሙስሊሞች፣ ሙስሊም እየሆኑ መሪው፣ እናንተ ሙስሊሞች ባሪያ አድርጋችሁ ልትይዟቸው ከጀላችሁ ወይ አሉት። አላሁ አክበር፣ አላሁ አክበር። ነፃ የሆኑ ሰዎችን፣ ነፃ የሆነው የተወለዱ ልጆችን ከባሪያ ያልተወለዱ ልጆችን ንጹሐኖችን እናንተ ባሪያ አድርጋችሁ ልትይዙ ከጀላችሁ ያሉ ያላሰበውን ነው እኮ፣ አእምሮውን ሊመቱት ነው፣ ዝቅ ሊያደርጉት ነው። የበላይነት ከተሰማው ዝቅ ሊያደርጉት ነው የተናገሩት። ያንን አስበው አይደለም የአሚሩል ሙእሚን የግብፁ አስተዳደር ምታም አላለው። ዑመር ኢብኑል ኸጣብ ወረዱበት። ከዛ ለዛ ለክርስቲያኑ ለኦርቶዶክሱ ልጅ ዱላቸውን ሰጡት። አሚሩል ሙእሚኒን ከእጃቸው ላይ ማይጠፋ፣ አንዳንድ ሰዎች የሆነ ኪብሪያ የሆነ የመንፈስ ትንሽ እንትን ሲሰማቸው ዝቅ በል ትህትና አሳይ፣ ተዋዱ አሳይ ብለው የሚመቱበት ዱላ ከእጃቸው ማይለይ ዱላ ነበራቸው። ያንን ዱላ ይሰጡትና ለክርስቲያኑ ለኦርቶዶክሱ ልጅ ምታው፣ ይህን ሙስሊሙ ልጅ አባቱ እያየ፣ የግብፁ ንጉስ፣ የግብፁ ፕሬዝዳንት እያየ ምታው አሉት። ሄዶ ቅጥቅጥ አደረገው። በአባቱ ፊት፣ በአሚሩል ሙእሚኒን በምእመናኖች መሪ ፊት ለፊት ቅጥቅጥ አደረገው። ከዛ ዑመር ኢብኑል ኸጣብ ምን አሉት? የአባቱን መላጣ ድገመው አሉት። ድገመው፣ አምር ኢብኑል አስን መላጣውን በለው አሉት። አይ አሚሩል ሙእሚኒን የምእመናኖች መሪ ሆይ፣ እኔ አባቱ እኮ ምታው አላለው፣ እኔ ልጁ ነው የመታኝ፣ መታሁት በቃ አላቸው። No, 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 no፣ የአባቱን ስልጣን እኮ ተገን አድርጎ ነው፣ መከታ አድርጎ ነው አንተን የመታ። የተራ ሰው ልጅ እኮ አይደለም ይሄ፣ የግብፅ እኮ የፕሬዝዳንቱ ልጅ ነው። ምን ያመጣል? አባቴ ባለስልጣን ነው፣ ምንም አያመጣም ብሎ እኮ የአባቱን ስልጣን ተገን አድርጎ ነው አንተን የመታ፣ መላጣውን በለው አሉት። አይ ይበቃኛል፣ በቃ አባቱ አላለኝም፣ ምታው አላለው ብሎ እንደዚህ እንትናል። ይሄ ነው ፍትህ፣ ይሄ ነው ሐቅ፣ ይሄ ነው ሚዛናዊነት፣ ይሄ ነው ወገናዊነት የሌለበት። አላህ እስልምናን የበላይ ያደረገው በዚህ በፍትህ ነው። እስልምና ጨቋይ አይደለም። እስልምና የእውነት እምነት ነው። አሚሩል ሙእሚኒን እንዲህ አይነት ፍርድ የሰጡ ሰው ናቸው። ያ ማህበረ ርኩሳን ሆይ፣ እስቲ ከገድሎቻችሁ እስቲ ማን ነው ከእናንተ ታሪክ ውስጥ ጳውሎስ ነው፣ ማቴዎስ ነው፣ ሉቃስ ነው፣ ዮሐንስ፣ የትኞቻቸው ነው እስቲ ታሪክ የሰሩት ከዚህ ጋር ከዑመር ኢብኑል ኸጣብ ጋር የሚወዳደር ታሪክ ባለ ታሪክ ካላችሁ አምጧቸው። እነዛ ከታሪክ መዝገቦቻችሁ ቆራጮች፣ አንገት ቆራጮቹን አውጥታችሁ እስቲ እውነት ፍትህን ያነገቡ መሪዎች ካላችሁ አውጡ፣ ይታዩላችሁ እስቲ። በመቀጠል በአሊ ቢን አቢ ጣሊብ ዘመን፣ አሊ ቢን አቢ ጣሊብ እንደሚታወቀው የነቢዩ ሰለላሁ ዐለይሂ ወሰለም የልጃቸው የተወዳጅ ልጃቸው የፋጢማ ቢንት ሙሐመድ ባለቤት ናቸው። የሚወዷቸው፣ ያሳደጓቸው፣ የዳሯቸው ያጎታቸው የአቡ ጣሊብ ልጅ ናቸው። አሊ ቢን አቢ ጣሊብ የሐሰን ሁሴን፣ የነቢዩ ሰለላሁ ዐለይሂ ወሰለም የልጅ ልጅ የሆኑት የሐሰን ሁሴን አባት ናቸው። አሊ ቢን አቢ ጣሊብ አራተኛ የኢስላም ኸሊፋ ናቸው። በጀግንነታቸው ባለ ሁለት እንትን ያለው ቀንድ ያለው ሰይፍ የሚታወቁ ናቸው። ስለዚህ እሳቸው በሚመሩበት ሰዓት ላይ አንድ የሁዲ ሰው በመንገድ ላይ ሲሄድ ካባቸው፣ እሳቸው ከአንድ ዘመቻ ላይ ሲመለሱ ካባቸው መሬት ወደቀባቸው። አላዩትም፣ ጉዟቸውን ቀጠሉ። ያ የሁዲው ሰው አንስቶት ካባውን ይለብሰው ጀመረ። እሳቸው በወሬ ወሬ ሰሙ። አሁን ቢሆን አይታወቅም። ምክንያቱም ብዙ ልብስና ብዙ እንደፈለገ ሁሉም ነገር የተትረፈረፈበት ወቅት ነው። እሳቸው በዛን ሰዓት ላይ ካባቸው ማንም ያውቀው ነበረ። ስለዚህ እንደዚህ ሲነገራቸው ጠየቁት። ካባዬን ልብሴን ስጠኝ አሉት ለይሁዲው። አልሰጥም አላቸው። የሙስሊም የስንት አገር መሪ ናቸው። እስልምና በኃይል ተስፋፍተዋል። ሞሮኮ፣ ቱኒዚያ፣ ሊቢያ፣ አልጄሪያ ስንት አገር ተጥለቅልቋል። አውሮፓ ሁሉ እስልምና እያጥለቀል የዚህ ሁሉ አገር መሪ ልብሴን ስጠኝ ብለው ልብሳቸው ሐቃቸው የሆነውን ልብስ ይከራከሩታል። እስቲ አንድ የቀበሌ ሊቀመንበር፣ የገጠር ለቀበሌ ሊቀመንበር እንዴት ነው የሚከበረው? የወረዳ አስተዳደር ልብሱን አምጣልኝ ብሎ ይለምነዋል ወይ? አንድ የፖሊስ አለቃ፣ የፖሊስ ተራ ፖሊስ ታጣቂ ይሁን ይለምናል ወይ? እንኳን ተው የክልል ፕሬዝዳንት ምናምን የሀገር ጠቅላይ ሚኒስቴር ተው እሱ። እሳቸው እኮ የስንት አገር መሪ ሆነው ልብሴን ስጠኝ። በእስልምና እንደዛ ነው፣ ትህትና ነው። እስልምና የሰላም እምነት ነው፣ የፍቅር የፍትህ እምነት ነው። ይለምኑታል፣ አልሰጥም አላቸው። ስለዚህ በዑመር ኢብኑ ፍርድ ቤት ከሰሱ። እሳቸው የፈለገው ፕሬዝዳንት ቢሆኑ፣ የሀገሩ እንትን ቢሆኑም ማለት ነው፣ ኸሊፋ ቢሆኑም፣ አሚሩል ሙእሚኒን ቢሆኑም ፍርድ ቤቱ ለብቻው ነው። በዑመር ኢብኑል ኸጣብ ጊዜ ፍርድ ቤቱ ፕሬዝዳንት አሊ ቢን አቢ ጣሊብ ራሳቸው ነበሩ። አሁን ግን በአሊ ጊዜ አልቃዲ የሚባል ሌላ ዳኛ ነው ያለው። ስለዚህ ፍርድ ቤትና ፕሬዝዳንት ኸሊፋው የተለያየ ነው በኢስላም ማለት ነው። ፍርድ ቤቱ በሌላ ሰው ነው። ስለዚህ እሳቸው እንደ ተራ ሰው ፍርድ ቤቱ ላይ መክሰስ ነው የሚችሉት። እንደዚህ እንደዚህ ልብሴ ወስዶብኝ አልሰጥም አለኝ አሉ። ፍርድ ቤት ላይ ከሳሽም ተከሳሽም አብረው ቀረቡ። ዳኛው እዛ፣ ከሳሽ እዚህ፣ ተከሳሽ እዚህ። ይህ ነው የሀገር መሪ፣ የስንት ሀገር መሪ እንደ ግለሰብ እንደ ተራ ሰው ፍርድ ቤት ፊት ለፊት፣ ችሎት ፊት ለፊት መቆም። እስልምና ማለት ይሄ ነው። ያ ማህበረ ርኩሳን፣ እስልምና ማለት ይሄ ነው። ጠቅላይ ሚኒስቴር ዶክተር አብይ ፍርድ ቤት ይቆማል?
የክልል ፕሬዚዳንት ፍርድ ቤት ይቆማል? የወረዳ አስተዳደር ፍርድ ቤት ይቆማል? መቼ ነው የሚቆመው? ከስልጣኑ ከወረደ በኋላ፣ ምናልባት ተከሶ ወይ መፈንቅለ መንግስት ተደርጎበት ወይ የሆነ ነገር እንጂ በስልጣን ላይ ያለ ማን የአንድ ሀገር መሪ፣ የአንድ የኢትዮጵያ መሪ ማለት ነው። የዚህ የስንት ሀገር መሪ እንደ ተራ ሰው፣ ለዛውም ሐቁ ልብሱ ተወስዶበት ፍርድ ቤት ላይ ይሄ ነው እንግዲህ ህግ ፊት ሁሉም ሰው እኩል ነው የሚባለው እስልምና ነው ተግባራዊ አድርጎ ያሳየን። አሁን ያለንበት ዘመን ኡስታዝ በድሩ ሁሴን ሲናገር ያኔ ሙስሊሞች በታሰሩበት ጊዜ፣ በወንጀል ዝም ብሎ መብታቸው በመጠየቃቸው ምክንያት በታሰሩበት ጊዜ በውሸት ኡስታዝ በድሩ ሁሴን ሲናገር የውሸት ድራማ ተሰርቶ የውሸት ምስክር ሰልጥኖ መጥቶ በውሸት እንዲመሰክሩ የተደረገበት ሁኔታ ሲናገር ምን ተሰምቷችሁ ይሆናል? በአሁኑ ሰዓት ላይ ከመጋረጃ ጀርባ ብር ተከፍሏቸው በነ ጀውሃር ላይ እንዲመሰክሩ እየተደረጉ ያሉበት ሁኔታ ስታዩ ምን ይሰማችሁ ይሆናል? እስልምና ይሄው ተራ የስንት ሀገር መሪ እንደ ተራ ሰው ፍርድ ቤት ላይ ከሳሽን ከሶ ፍርድ ቤት ላይ ቆመ። ዳኛው ጠየቃቸው፣ ያ አሚሩል ሙእሚኒን፣ የምእመናኖች መሪ ሆይ፣ ልብሱ የእርሶ መሆኑን ምስክር ያምጡ አላቸው። ልጆቼ ሐሰንና ሁሴን አሉ አሉት። ምስክር ናቸው ልብሱ የኔ መሆኑን። ልጅ ለአባቱ አይሆንም አላቸው። እንዴ ልጆቼ ረሱል ሰለላሁ ዐለይሂ ወሰለም የጀነት ወጣቶች መሪዎች ናቸው ያሏቸው ሐሰንና ሁሴን ለእኔ ለአባታቸው ያልሆነውን ልብስ የአባታችን ነው ብለው ይመሰክራሉ ብለው ነው እንዴ ስሏቸው፣ no, no, no፣ ረሱል ሰለላሁ ዐለይሂ ወሰለም ትክክል ነው የተናገሩት። ልጆቾት ሁለቱ ሐሰንና ሁሴን የጀነት ወጣቶች መሪዎች ናቸው አምናለሁ። ግን ልጅ ለአባቱ እንትን መሆን አይችልም፣ ምስክር መሆን አይችልም። ምክንያቱም ነገ ሌላ ሰውም ሌላ ልጅም ለአባቴ ምስክር ካልሆንኩ የአሚሩል ሙእሚኒን የአሊ ልጆች ለአባታቸው ሆነዋልና ብለው ሊከራከሩ ይችላሉ። እውነት ነው። በቃ እሺ፣ እንደዛ ከሆነ ምስክር የለኝም አሉ አሊ ቢን አቢ ጣሊብ። ዳኛው አልቃዲ ጠየቁት ለሰውየው ስሙን ጠርተው፣ አንተ ሰው ልብሱ ያንተ መሆንህን ምስክር አምጣ አሉት። ምስክሩ በእኔ በእጄ መሆኑ ነው። ልብሱ በማን እጅ ነው ያለው? በእኔ በእጄ፣ የእኔ እኮ ስለሆነ ነው በእጄ ያለው አላቸው። በቃ ያንተ ነው አሉት። ምንም ማድረግ አይቻልማ፣ ሐቅ ነው። ልብሱ የአሊ ነው፣ ግን ያኛው ምስክር። ስለዚህ ዳኛው ትክክል ነው የፈረዱት። በጣም እጅግ የሚታወቁ በኢስላም ታሪክ የሚታወቁ ጥበባዊ ዳኛ እንደሆኑ ይታወቃሉ። ምንም ምስክር ስለሌለ ያንተ ነው አሉት። የሁዲው ምን አለ? በጣም ተገረምኩኝ፣ እጅግ በጣም ተደነቅኩኝ። ምን አይነት የሰላም የፍትህ እምነት ነው እስልምና፣ የሐቅ እምነት ነው። የስንት ሀገር መሪ እንደ ተራ ሰው ከተራ ሽማግሌ ጋር ፍርድ ቤት የሚቆምበት ስርዓት ሂደት ምን አይነት ዳኛውስ ምን አይነት ጥበባዊና ምን አይነት ሚዛናዊ ፍትሃዊ ነው? ምስክር ሳያገኙ በሙስና የማይፈርዱ፣ በምን የማይፈርዱ፣ ማንንም የማይፈሩ፣ አንድ አላህን ብቻ የሚፈሩ ዳኛ ያሉበት፣ እኔ እነሆ ማንም ሳያስገድደኝ እነሆ ከአላህ ውጪ ሌላ አምላክ እንደሌለ መሰክራለሁ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸው እመሰክራለሁኝ ብሎ ፍርድ ቤቱ ዳኛው ፊት ላኢላሃ ኢለላህ ሙሐመድ ረሱሉላህ ብሎ ሻሃዳውን እስልምናን ተቀበለ። ይህ ልብስ የእርሶ ነው። ከእንደዚህ አይነት ዘመቻ ላይ ሲመለሱ ከኋላ ወድቆበት ነው ያነሳሁትና የእርሶ ሐቆት ነው ብሎ ልብሱ ሰጣቸው ለዓሊ ቢን አቢ ጣሊብ። አላሁ አክበር፣ አላሁ አክበር። እጅግ ድንቅ የሆነ ታሪክ። አሊ ቢን አቢ ጣሊብ ምን አሉት? እሺ ሽኩረን፣ አመሰግናለሁ፣ ደስ ብሎኛል ልብሴ ስላገኝ አላሉ። እንዴ እንዴት! አሁንማ እኮ የላኢላሃ ኢለላህ የእምነት ወንድሜ ሆንክ፣ እንዴት ነው የምወስድብህ? እነሆ ሸለምኩ አሉት። አላሁ አክበር፣ አላሁ አክበር። እነሆ ሸለምኩ፣ ልብሱ የኔ ቢሆንም እነሆ መለስኩልህ፣ ስጦታ ሰጠሁህ አሉት። አያችሁ ምን አይነት ድንቅ ታሪክ እንዳለው እስልምና። ነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦቼ እንደ ከዋክብት ናቸው፣ የትኞቻቸውን ብትከተሉ ቅኑ መንገድ ትመራላችሁ ያሉ የሚፎክሩባቸው ሰሃቦች እነዚህ ናቸው። ኢስላም ታሪክ በወርቅ ቅብ መጻፍ ያለባቸው እነዚህ ናቸው። እነዚህ ናቸው የኢስላም ገድል ውስጥ ያሉት። እናንተ እስቲ ከገድሎቻችሁ አውጡልን፣ እስቲ አሳዩን። እስቲ ገድል ላይ ታሪክ የሰሩ እንደዚህ አይነት ሚዛናዊ ፍትህ የታየበት ታሪካችሁን አሳዩን እስቲ። በእውነት በእውነት ይሄ ሰላም የናፈቃት ሀገር፣ ፍትህ የናፈቃት ሀገር የኢስላም የገድል ታላላቅ ሰዎች ታሪክ ያስፈልጋታል። ምናልባት እንኳን ትንሽ ብትጠቀምበት። አላሁ አክበር። ስለዚህ ወንድምና እህቶቼ ሆይ፣ በአላህ ስብሐነሁ ወተዓላ ፍቃድ እነዚህን ታሪኮች ያሳየኋችሁ ያለ ምክንያት አይደለም።
የሙስሊም የነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦቹ እንደዚህ የሆኑት ዋናው መምህራቸው ምን ታህል ፍትሃዊ ቢሆኑ ነው? ረሱል ሰለላሁ ዐለይሂ ወሰለም በፍትህ፣ በሐቅ፣ በእውነት ጉዳይ ምን ታህል ቢሆኑ ነው ተማሪዎቻቸው እንደዚህ የሆኑት? እንዲህ አይነት ትውልድን መቅረጽ የቻለው፣ እንዲህ አይነት በስርዓት የተሞላ ማህበረሰብን ማነጽ የቻለ እስልምና ነው ዛሬ እናንተ የምታጠለሹት። ወደ ራሳችሁ እምነት ተመልከቱ። ያ ማህበረ ሽንታም ወል ውሸታም ወል ቅዠታም፣ ወደ ራሳችሁ እምነት ተመለሱና እዩት እስቲ። እስልምና ማለት እንዲህ አይነት ድንቅ የሆነ እምነት ነው። እኛ በአላህ ፍቃድ ዛሬ የተወሰነውን ነው ያየነው። የዑመር ኢብኑል ኸጣብም የሌሎቹ አንዳንድ ነገሮችን በሚቀጥለው ክፍለ ጊዜ ላይ እናያለን። ኢንሻአላህ አንተዋችሁም። እውነቱን እስልምናን ለማሳየት እንሞክራለን። እስልምና የእናንተ መጫወቻ አይሆንም። እስልምና በተነካ ታህል cluster bomb ነው። Cluster bomb አንዴ ከፈነዳዳ በኋላ መልሶ ይፈነዳዳል። ልክ እስልምና እንደዛ ታህል ነው። ይስፋፋል። እስልምና ለዓለም ይዳረሳል። ኢንሻአላህ የአላህ ቃል ነው። ምንም ማድረግ አይቻልም። አላህ ነው ስራው የሚሰራው። ስለዚህ ኢንሻአላህ ወንድምና እህቶቼ ፕሮግራሜን share አድርጉልኝ። በሚቀጥለው ፕሮግራም እስክንገናኝ ድረስ ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
حكمت عدلت أمنت فنمت رسيخ، حكمت عدلت أمنت فنمت رسيخ البال بمثلك.
ዛሬ የምንነጋገረው በአላህ ስብሓነሁ ወተዓላ ቃል ቁርአን፣ የዓለም መመሪያ፣ ብቸኛው መመሪያ፣ የዓለም ብቸኛው መመሪያ፣ ተወዳዳሪ የሌለው የአላህ ስብሓነሁ ወተዓላ ቃል የሆነው ቁርአን በእግር የረገጠች ልጅ ጉዳይ ነው። ሰሞኑን በማህበራዊ ሚዲያዎች እየተቀባበሉት ያለውን ጉዳይ ማለት ነው። ያ ነገር እውነት ከሆነ የተረጋገጠ በችኮላ በኢስላም ምንም ነገር እንትን ማለት የለበትም። ግን ይሄ ቪዲዮ ነው፣ ወሬ አይደለም፣ ፎቶሾፕ አይደለም። ይሄ በትክክል ያደረገችው ራሷም እየተናገረች ነው ያለችው። ይህ መመሪያ የሚሰጣቸው ከሀገር ቤት ነው። ማህበረ እርኩሳኖች ናቸው። እንዲህ አይነት ድሮ እንደዚህ አይነት ነገር አይደረግም። አሁን ነው ጽንፈኝነት በጣም የሃይማኖት አክራሪዎች፣ አክራሪ የኦርቶዶክስ አሁን ተዋህዶዎቹ ወይንም ማህበረ እርኩሳኖቹ ይህንን ነገር የአላህን ቃል እንዲረገጥ እያደረጉ ነው፣ እየረጋገጡ ነው። ተደጋጋሚ እየሆነ ነው። ማንም ሰው አንድ ሙስሊም በመጀመሪያ ወደ ራሳችን እንመለስ። እኛ እናደርገዋለን ወይ? እኛ እናደርገዋለን። የኔ አቋም በአንድ ጫካ ላይ አንድ ክርስቲያን ሰውዬ ብቻው በሙስሊሞች መሃል የሚኖር ከሆነ፣ እሱ የሰራው የማምለኪያ ቦታ ካለው፣ አንድ ሰው ቢሆን እንኳን ምንም ያግዘው የሚረዳው ባይኖር እንኳን የሱ የማምለኪያ ቦታ መቃጠል ወይንም እንዲፈርስ መደረግ የለበትም። ነቢዩ ሰለላሁ ዐለይሂ ወሰለም ባሉት የኢስላም እሳቤም ይሄ ነው። አንድ ሰው ቢሆን እንኳን ብዙ ሰዎች ያሉበትን ቦታ ተውና ማለት ነው። ህይወት ማጥፋት ጉዳይ ሌላ ነው። ህይወት ማጥፋት ጉዳይ ሌላ ነው። ሰሞኑንም ስንደጋግመው ያለን ነው። ስለዚህ የእምነት ቦታ እንትን ማፍረስም ማቃጠልም ቢሆን በኢስላም የተከለከለ ነው። አንድ ወደ ራሳችን የራሳችን አቋም እንግለጽ። ከዛስ መጽሐፍ ቅዱስ ሙስሊሞች እስከ ዛሬ ምን አደረጉ? መጽሐፍ ቅዱስ እንደዚህ ቀደደ፣ መጽሐፍ ቅዱስ ሽንት ቤት ጨመረ፣ መጽሐፍ ቅዱስ ረገጠ የሚባል ነገር ተሰምቷል? ሰምታችኋል? በታሪክ፣ በወሬ፣ በማህበራዊ ሚዲያ ይሁን በ information ደረጃ ሰምታችኋል? ረብሻ በዩኒቨርሲቲዎች ላይ ቁርአን ነው፣ ቁርአን ተረገጠ፣ ቁርአን ተቃጠለ፣ ቁርአን እንደዚህ ሽንት ቤት ተጠቀሙበት። ይህ ነው። ይህ እኮ የአእምሮ ውድቀት ነው፣ የሞራል ውድቀት ነው። መጽሐፍ እኮ ነው፣ መጽሐፍ ነው። በቀን ስንት መጽሐፍ ነው የሚታተመው? ስንት መጽሐፍ ነው የሚታተመው? ስንት ቁርአን ነው የሚታተመው? ቁርአን እኮ በየቤቱ ሞልቶታል። እነሱ አቃጠሉና ምንድን ነው የሚሆነው? የበለጠ ሙስሊሞች መነቃቃት ነው የሚፈጥርላቸው። የበለጠ እልህ ውስጥ ነው የሚገቡት። እኛ እጅ መጽሐፍ ቅዱስ የለም ወይ?
እኔ በመጀመሪያ የኔ አቋም ልንገራችሁ። መጽሐፍ ቅዱስ ወላሂ ወቢላሂ መጽሐፍ ቅዱስ በቤቴ ሳስቀምጥ መጽሐፍ እንኳን ከላይ አላስቀምጥበትም። መጽሐፍ እንኳን ከላዩ ላይ እንዲኖር አልፈልግም። ምክንያቱም ሰው ይከተለዋል። እኔ አነባለሁ፣ መመሪያ አድርጌ አልቀበለውም፣ ግን በላዩ ላይ ሌላ ነገር እንዲቀመጥ አላደርግም። ለብቻው እንዲቀመጥ ነው ማደርገው። ምክንያቱም ሰዎች የሚመሩበት ስለሆነ ብቻዬ ቢሆንም በራሴ በገንዘብ የገዛሁት መጽሐፍ ቅዱስ እንኳን ከላይ ነው ማደርገው፣ በሼልፍ ከላይ ነው በቤቴ ማደርገው። የሆነ ነገር ውስጥ መውሸቅ የሆነ እንደ ተራ ነገር እንደ ሌላ መጽሐፍ አላስቀምጠው። ጠብቄ ወልውዬ አስቀምጬ ነው ማነበው እና የምከራከርበት የምወያይበት በእንደዚህ አይነት ሁኔታ ነው። እኛ መጽሐፍ ቅዱስ እንትን እንበል እንደፈለገ እናድርግ ወይንም ይደረግ ቁርአን መደረግ የለበትም እያልን አይደለም። የሰው መመሪያ መጽሐፍ በየትኛውም ቦታ እቺ ልጅ በቪዲዮ የሙስሊም አገር እያለች ነው እንግዲህ እቺ አክራሪዎቹ ያሰለጠኗቸው ናቸው። አክራሪዎቹ ለምንድን ነው እንዲህ አይነት ነገር ሲኖር ቤተ ክርስቲያን ለምንድን ነው እነዚህ ማህበረ ርኩሳኖች እኚህ የማህበረ ደብተራዎች ለምንድን ነው ማይቃወሙት? ለምንድን ነው እንደዚህ አይነት ነገር ሲያደርጉ ማያደርጉት? ቤተ ክርስቲያን እንግዲህ ባለፈ መካ ላይ ሐረም ላይ ማለት ነው የተደገመበት ከጎጃም የመጣ የተደገመበት አመድ ሐረም ላይ በትና በትኛለው እንደዚህ አድርገናል፣ ከዛሬ በኋላ የክርስቶስ የማርያም ልጅ የክርስቶስ መመለኪያ ቦታ ነው የሚሆነው ብላ ነበር። ከዛሬ ጀምሮ ነበር ያለችው። እንዴት ነው የሚሆነው ከዛሬ ጀምሮ? እና ያንን ያለችው እንደዚህ አይነት ነገሮች ሲወጡ ቤተ ክርስቲያን ለምንድን ነው እንዲህ አይደረግም? እምነታችን እንዲህ አያስተምርም። ልጆች ልትታቀቡ ይገባችኋል። እንኳን በሙስሊም ሀገር እያላችሁ አይደለም በሀገራችንም ቢሆን እንዲህ ማድረግ የለባችሁም ብሎ ቤተ ክርስቲያን ለምንድን ነው ማያወግዘው? ለምንድን ነው አረቦቹ አሸባሪዎች ናቸው፣ አረብ ሀገር ሰልጥነው እየመጡ ምናምን አረቦቹ አክራሪዎች ናቸው እያሉ እየተሳደቡ ግን አረብ ሀገር የሄዱ አረብ ቤት ሽንት ቤት እያጠቡ አረብ ቤት ግድግዳ እያጠቡ የሚሰሩት አረቦቹ የአረቦቹን ዋይፋይ እየተጠቀሙ አረቦቹ በአረቦቹ እጅ ደሞዝ እየተቀበሉ የሰሩበትም ቢሆን ደሞዝ እየተቀበሉ ቤተሰባቸውን እየለወጡ ቁርአናቸውን መመሪያ መጽሐፋቸውን ይረጋግጣሉ። አስቡት እንግዲህ በእነሱ ቤት በአገር ቤት አይደለም እነዛ ውጪ ማለት ነው። በኋላ ግን እቺ ልጅ በሆነ ነገር ብትሆን የሆነ ነገር ቢደርስባት አረቦች እንደዚህ ስዑዲ እንደዚህ ሆነች፣ ቤሩት ላይ እንደዚህ ሆኑ ብለው ያራግቡታል፣ ወሬው ያራግቡታል። ቁርአን ረግጠው ሳይሆን በሌላ ጉዳይም ቢሆን ማለት ነው ያራግቡታል። ግን እኔ በአይኔ ድግምት የሚያደርጉ ልጆች እናውቃለን። ድግምተኞች የሰው ቤት ላይ ህፃናቶች ላይ ድግምት የሚያደርጉ ወርቅ የሚሰርቁ ልጆች እናውቃለን። እና የነሱ የሚሰሩት አረቦቹ ላይ የሚሰራባቸው ነገር አሁን የበለጠ መጽሐፋቸው መመሪያ ቁርአናቸውን እየረጋገጡባቸው እነሱ ጋር እንደዚህ እየተሸሸጉ ነው። እኚህ በየቦታው እየወጡ የሚያስተምሩ ዲያቆናቶቹ ለምንድን ነው ምክር ማይለግሷቸው? እንዲህ አታድርጉ፣ እንዲህ አይደረግም፣ እምነታችን እንደዚህ ነገር አይፈቅድም ብለው ለምንድን ነው ማይናገሩት? እቺ ልጅ ይልቅስ አሁን መከላከያ የተለያየ መከላከያ ምናምን እንትን እያደረጉላት ነው። ሙስሊምም ብትሆኑ ስለዚህ ሙስሊም የሆናችሁም ወገኖቻችን፣ ወንድሞቻችን፣ እህቶቻችን ሁላችሁም እያየን ነው፣ እያንገበገባችሁ ነው፣ እያቃጠላችሁ ነው። የአላህ ስብሐነሁ ወተዓላ ቃል ሲረገጥ ሲበደል ግን አስመሳይነት መቅረት አለበት። ፊት ሐረም ላይ አመድ እንዲበተን በተደረገበት ጊዜ ባስደረገች ጊዜ እቺ ጠንቋይ ስንዱ ብዙዎቻችሁ ልጅቷ እንትን እንዳትል በሀገሪቷ በኢትዮጵያ ለኢትዮጵያ መንግስት አሳልፈን እንድትሰጥ ምናምን የሚባል ጥፋት የፈጸመችው የሃይማኖት ጉዳይ ከሆነ በዚሁ ነው፣ በሀገሪቷ ነው እንትን ማለት ያለበት፣ ህግ ነው መታየት ያለበት። ደሞዝ ሲከለከሉ ኢትዮጵያውያኖች ሲበደሉ ከሆነ ሁሉም ሰው መጮህ አለበት ለመብታቸው ማለት። ግን አልፎ ቁርአን የሚረግጡትን ወደ ሌላ ሁኔታ መወሰድ የለበት። ለሀገሪቷ መንግስት ነው መሰጠት ያለባቸው። ስለዚህ የማያዳግም እርምጃ ለእንደዚህ አይነቶቹ ማዘን አያስፈልግም። ምክንያቱም ሁላችንም አላህ ስብሓነሁ ወተዓላ ፊት ነው የምንቆመው፣ ራቆታችን የምንቆመው። ስለዚህ ለአላህ ቃል ነው መጨነቅ ያለብን። ከ2 ቢሊዮን ህዝብ በዓለም ላይ የሚመራበት መጽሐፍ ነው የዓለም ብቸኛው ቅዱስ ቁርአን፣ ብቸኛው ቅዱስ ቁርአን ነው የተረገጠው።
የአላህ ስብሓነሁ ወተዓላ ቃል። ስለዚህ የዚህ ነገር ሽንጣችን ገትረን መታገል ይኖርብናል። እቺ ልጅን በተገኘችበት ቦታ ይዞ ማስረከብ ያስፈልጋል ማለት ነው። ቪዲዮቹን share ማድረግ፣ የበኩልህን አስተዋጽኦ አድርግ። ምናልባት አንተ share ያደረግከው ይሆናል እቺ ልጅ እንድትያዝ የሚያስደርግ። ስለዚህ ተያዘችም አልተያዘችም የበኩላችን አስተዋጽኦ ማድረግ አለብን። የአላህን ቃል እንደዚህ ረጋግጣ በሰላም መኖር የለባትም እሷ። ስለዚህ ሁላችንም መታገል አለብን። ለዚህ ማንም ሰው ወደ ኋላ ማለት የለበትም። የአላህ ስብሐነሁ ወተዓላ ቃል ነው የተረገጠው። እኛ የጻፍነው መጽሐፍ አይደለም፣ ወይ የሆነ ታሪክ የሚያወራ መጽሐፍ አይደለም የተረገጠው። ስለዚህ ጥጋባቸው አልፎ እዚህ ድረስ ነገ አረቦች እንደዚህ ያደረጉ፣ እንደዚህ ያደረጉ፣ እንደዚህ ልጆቻችን እንደዚህ ያደረጉ ብለው ያወራሉ። እነሱ ግን መመሪያ መጽሐፋቸውን የረጋገጡት አንድ ሰው፣ አንድ ቤተክርስቲያን እንትን አትልም። አንድ እስቲ ሃይማኖት መምህራኖች ስንት አሉ? ስንት ዩቲዩብ ላይ የሚወጡ አሉ፣ ፌስቡክ ላይ እንትን ቢሉ አሉ። በግላቸው ወጥተው እንዲህ አታድርጉ እህቶቼ፣ ወንድሞቼ እንደዚህ አታድርጉ፣ እንዴ የእኛ መጽሐፍ እኮ ሊረግጡ ይችላሉ፣ የእኛ መጽሐፍ እኮ በእጃቸው አለ ብለው አይናገሩ። መጽሐፍ እኛ በእጃችን አለ፣ አንረግጥም። ይሄ የአእምሮ ውድቀት ነው። እስልምና በተነካ ታህል ይሰፋል። እስልምና cluster bomb ነው። አንዴ ከፈነዳዳ በኋላ የፈነዳዳው መልሶ ይፈነዳዳል። ሲነካ ይሰፋል። ከዚህ በፊትም በታሪክ የታየ ነው። ሰልማን ሩሽዲ በታሪክ ያን ሕፃን ሆነን እንሰማው ነበር። Quran is satanic verse ብሎ በተናገረበት ጊዜ፣ ቁርአን የሰይጣን ጥቅስ ነው ብሎ በተናገረበት ጊዜ ህንዳዊው ሀያሲ ማለት ነው። ሁሉም አሜሪካ፣ አውሮፓዊ ቁርአንን ወደ ማንበብ ነው የመጣው። ምክንያቱም ታዋቂ ሰው ስለነበረ እሱ ስለሰደበው ቁርአንን ወደ ማንበብ መጣ። ከዛም ያ ሰልማን ሩሽዲ ቁርአንን በመስደቡ ምክንያት በጣም ብዙ ሰዎቹ ሰልመዋል። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ፊልም በውሸት በተሰራበት ጊዜ አሜሪካ ላይ ስንት ሰው ነው የሰለመው? ስንት ሰው ነው የሰለመው? ከመስከረም 11 ጥቃት በኋላ በእስላም ላይ ጣት ሲቀሰር 9 ወር በነበረው ጊዜ ማለት ነው። 9 ወር ውስጥ ማለት ነው። ከጥቃቱ 9 ወር ውስጥ ስንት ሺህ? 20,000 አሜሪካውያን ነው እስልምና የተቀበሉት። ምክንያቱም ጥቃቱ ወደ እስልምና ያደረጉት አይደለም፣ ውሸት ነው። በእስልምና ላይ ያዞሩት ማለት። ስለዚህ እስልምና ሲጫኑት የበለጠ የሚሰፋ ነው፣ ሲነኩት የበለጠ ይፈነዳዳል፣ ይሰራጫል። አላህ ስብሓነሁ ወተዓላ ቃል ገብቷል፣ ለዓለም ያደርሰዋል። እነሱ አይናቸው ደም ቢለብስም ማለት ነው። ስለዚህ የቻልነው ታህል ማድረግ አለብን። የመጀመሪያው ፕሮግራሜ ይሄ ነው። በመቀጠል ስለ ዘፋኙ አዝማሪው ቴዲ አፍሮ ባለቀ ሰዓት ስለ አባይ አንድ ነገር ሳይል ስንት ዓመት ድረስ ማለት ነው፣ ወንድ ከሆነ፣ እንትን ካለው፣ ፍላጎት ካለው፣ እውነት ዓላማው ከሆነ መሰረት ድንጋይ በተጣለበት ጊዜ አንድ ነገር ስለ አባይ ሳይናገር አባይ ሁሉም ነገር ተጠናቆ ውሃው ከተሞላ በኋላ ያዙኝ ልቀቁኝ። ተመልከቱ፣ ማስመሰል ማለት ነው። ማስመሰል ማለት ነው። ይህም ተገፍቶ ነው፣ እንዲህ እንዲህ አድርግ ተብሎ ተገፍቶ ነው። ካለቀ በኋላ ስንት ነገር የሙስሊም ስንት እህቶቻችን ናቸው እነ መሐመድ አልአሩሲ፣ እነ ጀማል በሺር ከአረብ አገሮች ጋር ስንት ትግል እያደረጉ፣ መሐመድ አልአሩሲ ከግብፅ ትልልቅ ጋዜጠኞች ላይ አልጀዚራ ላይ እየቀረበ፣ በዓለም ትልልቅ ሚዲያዎች ላይ እየቀረበ ስንት ሲሟገት የነበረ ጀግና ነው። እህቶቻችን በግል ስንት ሲታገሉ የነበሩ ናቸው። ለዛው የአባይ ጉዳይ ችግር ውስጥ በገባበት ጊዜ፣ ችግር አይገደብም ተብሎ ወደ ጦርነት እያመራ ነው ተብሎ በሚገመትበት ጊዜ ሲሟገቱ ነበሩ። የሁሉ ሰዓት አልፎ አሁን ውሃው ሙሌቱ ከተደረገ በኋላ ያዙኝ ልቀቁኝ። ተመልከቱ እስቲ ምን ታህል የማስመሰል ስራ እንደሚሰሩ፣ ምን ታህል የማስመሰል ስራ እንደሚሰሩ ተመልከቷቸው። አስፈላጊ ከሆነ ከፊት ህዝብን ለማነሳሳት የሚደረግ ከሆነ ከፊት ስንት እንትን በትክክለኛው መሰረት ድንጋይ በተጣለበት ጊዜ ነበር እውነት አባይ እንዲገደብና ፍላጎት ቢኖረው ለዚህ ከሆነ አላም። አሁን የቢዝነስ ሰዓቱን ጠብቆ ቢዝነስ ምን ጊዜ ነው የሚሰራበት? ሰው ለዛ ነገር ምን ታህል ትኩረት ሰጠው? ብዘፍን ሊያዋጣኝ ይችላል ወይ? ወጪውና ገቢውና አወራርዶ ነው አሁን የመጣላችሁ። ስለዚህ ሙስሊም ወንድሞቻችንና እህቶቻችን ከእንደዚህ መጀመሪያም እስልምናም ከእንደዚህ አይነት ትክክልስ ቢሆን እኛ ከአዝማሪ ጋር ምንም ግንኙነት የለንም።
እኛ በንግግር መከራከርና ማሸነፍ እንችላለን። ስለዚህ ሙዚቃ በማዳመጥ የእሱም ሳይሆን ሙዚቃ አታዳምጡ። በቃ ሙዚቃ ሐራም ነው በኢስላም። ምንም አይነት የሙዚቃ መሳሪያ ያለበትም ነገር ሐራም ነው። ስለዚህ እንደዚህ አይነት የእሱን ሙዚቃ በምንም አይነት ሁኔታ አላህ ፊት ነው የምትቀርቡት፣ አላህ ነው የሚጠይቃችሁ። ስለዚህ በምንም አይነት ሁኔታ በዚህ አይነት ነገሮችን share በማድረግ ወይንም የሆነ ነገር በማድረግ እንዳትሳተፉ። ይሄ አስመሳዮች ናቸው፣ የአስመሳዮች ስራ ነው። ጋዜጠኛው አቡበከር አለሙም እንዳለው አልተሳካለትም ነው ያለው። አልተሳካለትም፣ የተጠበቀውም ታህል የተወራውም ታህልም አይደለም። ምክንያቱም ያለ ፍላጎቱ ነው፣ ያለ ፍላጎቱ ነው ያደረገውም ማለት ነው። ስለዚህ የተጠበቀውም ታህል የታሰበውም ታህል የተወራለትም ታህል ሆኖ አላገኘሁትም። እሱም እንደውም አቡበከር አለሙ የነ መሐመድ አልአሩሲ ስንት እጥፍ ይበልጣል፣ ለውጥ ያመጣ ነው የነ መሐመድ አልአሩሲ ስራ። ስለዚህ ዋናው ነገር ምንድነው? እነሱ የሙስሊም ስም ነው ያላቸው፣ የሙስሊም ስም ነው ያላቸው። ለዛ ነው። ስለዚህ ወንድሞቻችን ከእንደዚህ አይነት ከማህበረ ምናምኖች ጋር ማጫፈር የለብንም። ስለዚህ እኛ ሙስሊሞች ሀገራችን ከልባችን፣ ህዝባችን ከልባችን እንወዳለን። አንደኛ ግን አላህ ስብሓነ ወተዓላ ነቢያችን ራሳችን እንወዳለን። እንደዛው ደግሞ በእንትን ቤተሰባችን፣ ህዝባችን፣ አገራችንን እንወዳለን። በማስመሰል አይደለም፣ በምላስ ጫፍ ላይ አይደለም፣ አገሬ አገሬ ስለተባለ አይደለም። ከልባችን ለሀገራችን እንሞታለን። አገራችን ከጠላት እንጠብቃለን። አገራችን ለጠላት አንቸበችብም። ስለዚህ አናስመስልምም፣ አናስመስል። አገራችን በምትፈልገው ጊዜ ነው እንጂ እዚህ ከብት ባልዋለበት ኩበት ለቀማ እንደሚባለው አይነት አይደለም። እኛ አካኪ ዘራፍ በማለት አገራችን ችግር ላይ በምትሆንበት ጊዜ፣ አገራችን ከኛ ትብብር በምትፈልግበት ጊዜ መለገስ ነው። የአቅማችንም የሚጠበቅብን ነገር ማድረግ ነው ያለብን። ስለዚህ እንደዚህ ከአስመሳዮች ጋር መሄድ የለብንም። ሙዚቃ ማዳመጥ የለብንም። Share እንዳታደርጉ፣ ልንነቃ ይገባናል። በተረፈ የዛሬ የመጨረሻው ፕሮግራሜን የውሸት ፊልሞች በወንድማችን በሀጫሉ ሁንዴሳ ሞት አማካኝነት በተቀሰቀሰው ረብሻ ምክንያት የተለያዩ ረብሻው አንድ ቀን እኮ ነው። አንድ ቀን ነው ረብሻው የነበረው። ረብሻው አንድ ቀን ነው የነበረው። ወዲያውኑ መንግስት ተቆጣጥሮታል። በማግስቱ ስንት ጊዜ ድረስ ሳይወጣ አሁን አሁን እየወጡ የተለያዩ ቅንብሮች አሉ። በቤተ ክርስቲያን ገንዘብ ይሰጣቸዋል ተብሎ ያ ሻሸመኔና የእንትኑ ላይ የነበሩት ፖሊሶች ሁሉ እያወጡት ነው መረጃውን ማለት ነው። ልክ የታረዱ፣ እርጉዝ አረዱ፣ እንደዚህ ያደረጉ፣ እንደዚህ ያደረጉ ብለው የውሸት ፊልም እየተሰራ ነው ያለው። ይህ አጠቃላይ የሚያቀነባብረው የዳንኤል ክብረትና የዘመድኩን በቀለ ነው። ምክንያቱም እሱ መመሪያው የሚሰጠው ዳንኤል ክብረት ነው፣ ዘመድኩን በቀለ ይተኩሳል። ስለዚህ በእንደዛ አይነት ሁኔታ ያሰራጨዋል። እና ሁላችንም ልንነቃ ይገባናል። መንግስት በሁለተኛው ቀን፣ በሶስተኛው ቀን፣ በአራተኛው ቀን እንዴት ነው መንግስት ያላወራውን ነገር፣ መንግስት ሚዲያ ላይ ያልቀረበው ነገር በግል በጽንፈኞችና በእነዚህ ማህበረ ርኩሳኖች በሚያዟቸው ሚዲያዎቹ ላይ እየወጡ ፌስቡክ ላይ እየተለጠፉ ህዝብ በኦሮሞ ላይ ህዝብ ጥላቻ እንዲያሳድር፣ እኛ ድመት አቋማችን የእስልምና አቋም እንስሳ በግፍ መሞት የለበትም። እንስሳ ማንኛውም ረብሻ እናወግዛለን። ማንኛውም ግድያ፣ መፈናቀል እናወግዛለን። ግን የውሸት ቅንብርም አብረን እናወግዛለን። የምናወግዘው የሻሸመኔውን ብቻም ሳይሆን አማራ ክልል የተደረገው በመፈንቅለ መንግስት ምክንያት የሞቱትንም ሰዎች ጉዳይ እናወግዛለን። ስለዚህ በየቦታው የተገደሉ ሰዎችንም እናወግዛለን። በኦሮሚያ ብቻ ሳይሆን በአማራም ክልል፣ በትግራይም፣ በየትኛውም ክልል ይሁን አማራ ክልል ጉምዞቹን እንደዛ የጨፈጨፏቸው ያረዷቸውንም እናወግዛለን። ለምን እንትን እንለዋለን? የታረዱት ጉምዞቹንም ያኔ ማለት ነው እናወግዛለን። ስለዚህ እነሱ እያራገቡ የውሸት ቅንብር እየሰሩ በገንዘብ የተለያዩ አሁን የውሸት እንትን የነበሩት እየተጋለጡ ነው። መንግስት እያጋለጣቸው ነው። አሁን ደግሞ መንግስት በውሸት እንትን የሚሉት ሚዲያዎቹን ማስጠንቀቂያ ሰጥቷቸዋል የሚላል። ማስጠንቀቂያ ሲሰጣቸው ለምንድን ነው ወዲያውኑ በተናገሩበት ጊዜ ለህግ ማይቀርቡት? እውነት ነው ወይ የተናገሩት? ቄሶች የተናገሩት፣ አንድ ቄስ ወጥተው ከሻሸመኔ የተናገሩት አለ። ነገሩ ወዲያውኑ ከእስልምና ጋር ነው ያያያዙት። ወዲያውኑ ማለት ነው። ወዲያውኑ ሙስሊሞች እንደ ጨፈጨ ሻሸመኔ ላይ የሚኖረው ሙስሊም ብቻ ነው እንዴ? እኩል እኩል ህዝብ ነው የሚኖረው። ኦሮሞ ሙስሊም ብቻ ነው እንዴ ያለው? ሌላውም አለ።
ስለዚህ ክርስቲያኑ ሙስሊሙ ተቀላቅሎ ነው የሚኖረው። ረብሻ ከተነሳ ማንንም ማንንም አይመርጥም። ረብሻው እንዳይነሳ መያዝ ነው ያለብን። ረብሻ ከተነሳ በኋላ ደግሞ ለመንግስት ነው መተው ያለብን። ጉዳዩ መንግስት አጣርቶ የሚያቀርብበት ሁኔታ ማመቻቸት ነው። የመንግስትን መደገፍ ነው። ከመንግስት መረጃ መጠበቅ ነው ያለብን። በግል እየወጡ ቄሶቹ ጉዳዩን ሃይማኖታዊ ለማድረግ እርስ የፊት የሰነቁትን ሚስጥራቸው የማንቂያ ደወልን የተዘጋጁበት እርድ እኮ ነው። ማንቂያ ደወል ማለት ሙስሊሞቹ ለመጨፍጨፍ የታቀደ እቅድ ማለት ነው። ሌላ ነገር የለውም። ስለዚህ ያንንን ነው ለመጠቀም ነው እነሱ የፈለጉት። እና ስለዚህ አሁን መንግስት ወዲያውኑ እንደዚህ የሚያደርጉት አጉል መረጃ የሚሰጡት የሃይማኖት የትኛው ሼክ ነው ሚዲያ ላይ ቀርቦ እንደዚህ ነገር የሚናገረው? የትኛው ኡስታዝ ነው ቀርቦ እንደዚህ ነገር የሚናገረው? ቄሶቹ የሚናገሩት አይነት ሁኔታ ማለት ነው። ስለዚህ ቄሶች ሲናገሩ እንደዚህ አይነት ነገር ሲናገሩ ማለት ነው ወዲያውኑ ለህግ መጠየቅ አለባቸው። ከቆየ በኋላ ሚዲያዎቹ ማስጠንቀቂያ ተሰጣቸው። ለምንድን ነው ኦኤምኤን እንደተዘጋው ሌሎቹ ለምንድን ነው የማይዘጉት? ለምንድን ነው እነዛ መሪዎቹ በህግ ለምንድን ነው ቄሶቹ እንትን ያሉትን? ኡስታዝም ከሆነ እንደዛ መጠየቅ አለበት። ታዋቂ ኡስታዞች ሲናገሩ፣ የሆነ ነገር ሲናገሩ መንግስት ነው መረጃ መስጠት ያለበት። በቃ በዚህ አይነት ነገር ማለት ነው። እኛ በቦታው ላይ የለንም። ማንም በቦታው ላይ የለም። ስለዚህ መንግስት ነው እንደዚህ አይነት ነገር በጣም አስቸጋሪ ነገር ነው። ቀድሞ ችኮላ መግለጫ መስጠት ችግር ነው የሚያመጣው። ስለዚህ እና ከነ እንተ አማራ አይወለድም፣ አማራ አርግዘሻልና አትወልጂም ብለው አረዷት ብለው የተናገሩት ውሸት ነው። ይኸው ሚዲያ ላይ ተለቀዋል። ውሸት ነው። በገንዘብ ነው፣ አሰልጥነውት ነው። ቤተክርስቲያን አሰልጥና ነው ይሄንን እንዲለቀቅ ያደረገችው። ስም ለማጥፋት አራጆች ናቸው የሚለው ነገር ማህበረሰቡ ላይ ለማስረጽ ማለት ነው። እኔ ለእነሱ እየታገልኩላቸዋል። ያጠፉት ጥፋት መጠየቅ አለበት። ግን ባላጠፉት ነገር አካብዶ የሌለ ፊልም መሰራት የለበት። የሌለ ውንጀላ መወንጀል የለበት። የጠፋው ጥፋት ታህል መጠየቅ አለበት። ይሄ ሸሪዓውም እስልምና የሚያዘው ነው። የማንም እሳቤ ነው። ይሄ አይጠየቅ አይደለም፣ ይጠየቅ ማንም ሰው ባጠፋው ማለት ነው። እያንዳንዱ ግለሰብ ግን አይጥ በበላው ዳዋ አይመታ። ይሄ ነው እያልን ያለ ነው። ስለዚህ ሁላችንም ልንጠነቀቅ የነዚህ የማህበረ ርኩሳኖቹንም ዓላማ ነቅተን ነው መሄድ ያለብን። ስለዚህ ፕሮግራሜን በቻላችሁ ታህል share አድርጉልኝ። ኢንሻአላህ የዛሬ ፕሮግራሜን በዚሁ አጠናቀቃለሁ። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።